አይደለም ወይ እንትንሽን ሰርተን ዩቱቧን እኮ ሲያንቀሳቅስላት የነበረ እኮ ተጋሩና ቴስ እንኳን እሱ የለበትም። ግን መጀመሪያ ዩቱብ አለስ ያደረሰላት ፌስቡክ ላይ ደግሞ ግማሹ ጉድ የወጣው ከፌስቡክ ነው። ማናው ሌላ ቢኖራቸው እስካሁን እነሱ mathematics እኮ ናቸው። ቀስ እያሉ ሳብ፣ ቀስ እያሉ ሳብ፣ ቀስ እያሉ ሳብ። አንደኛው ደግሞ ከኢንግላንድ ነው የወጣብሽ፣ ከኢንግላንድ ወይም ከፈለጉ ዩቱብ ራሱ በእነሱ ቁጥጥር ስር ነው። ሙሻ አሁን በነገራችን ላይ ጆን ዳንኤል ይፈታልን ይፈታልን። በዚህ አጋጣሚ አሁን ክረምት ነው፣ እባካችሁ ፍቱት ጆን ዳንኤልን። ይህች ሀገር የበጠበጠች ቁጭ ብላ እየኖረች ለሀገሩ የሚኖር ልጅን ለህዝቡ ስንት ነገር የሚያደርግ ልጅ አስራችሁ ግን ጥሩ አይደለም። ፍቱት። Mir geht's nicht so gut, nicht so gut። እናቴ አንቺ ሴትዮ ጸበል ሂጂ፣ ጸበል ሂጂ፣ ጸበል ሂጂ እና ታከሚ። እኔ አያገባኝም፣ እኔ የለሁበትም፣ እኔ ወጥቻለሁ ካሁን በኋላ የለሁበትም። እኔ አሁን ከልጄ ጋር ዳንሱ አይቀር፣ ሞዴል ስራው አይቀር፣ ያው እንዲህ እንዲህ እያለ ልኑርበት። እኔ ከአንቺ ጋር አንቺ እናቴ መሮሻል፣ የቤት ኪራይ የሚከፍልልሽ የለም። አንዳንድ ደግሞ አላችሁ እሷ እኮ ምንም የላትም ማለት እንደምታሳዝን ያ ምን ሆነሽ ነው? ዋሽ ዋሽ መጣ። እሺ sorry። እሺ እሺ፣ እኔ ጌታ ኧረ እኔ እናቴ መጥፎ ነገር አልናገርም። አንቺ ሰይጣኑን ወጥለሽ ለተጨማ ለወለድሽው ልጅ ካላዘንሽ እግዚአብሔር ደግሞ እግዚአብሔር ምልክት አለው። እግዚአብሔር ሲያስጠነቅቅሽ እንደዚህ ነው የሚያሳብድሽ። ተይ ተይ እንዳለያየሽ ተይ አደራሽ፣ አንቺ ሴትዮ ተይ፣ ኧረ ተይ፣ ኧረ ዘመድ ይንከርሽ፣ ኧረ ተይ፣ ኧረ ተይ፣ መሳቂያ አታርጊን። እኔ እንኳን ልመክርሽ አይደለም ራሴን ከነጻ ለማውጣት ነው። ኧረ ሌላማ ለእኔ ራሱ የላኩልኝ እንትን የሀጫሉ ጊዜውን ነገር የተናገረችው ራሱ አሁን ደርሶኛል። ሌላ ደግሞ እቺ በትራፋ በእኛ ካለቀቅን እንዳትለቂ እኔ ስሰል የሀጫሉ ጊዜ ደግሞ አይደለም አጅሬዋ ፌስቡኳ ላይ still አለ። ሂዱ ፌስቡኳ ላይ አላሉ፣ ሁሉም አላሉ፣ ሁሉም ምክንያቱም እንትን የላትም። ፌስቡኳን ተቆጣጥረውታል እነሱ መክፈት መዝጋት ይችላሉ። አላህ ምነው ጨርሰናል ተናገር ያላላችሁም እንዴ? ወርዶ አላለቀ እንዴ? እኔ ለማንኛውም የለውም የራስሽ ጉዳይ። ሁለት ፌስቡክ ነው ያላት። በየራስሽ ጉዳይ ቤቲ ቤታዩ ተይና ምልጥ እንወጣ ወላ እኔ ነግሬሻለሁ። የእኔ ቆንጆ ቤታዩ አንቺ ሸቂ ስራሽ እሺ፣ መጥፎ ነገር አትናገሪ። እኔማ እኮ ምንም እኮ አላረኳትም እኮ ዝም ብላ እኮ ነበር ስትሰሪ እኮ አንዳንዴ ለእይታ እኔን ብቻ ነበር የምትሰራው። Okay ለመታወቅ ምናምን ምናምን okay ያው ገንዘብ ትሰራለች ስል እኔ ያላየኋትም ግን መጥፎ መጥፎ ነገር እኔን ትናገር ግን ለምንድን ነው ግን ሄደሽ እዛ 4 ኪሎ እንደሚገቡ አልነገሩሽም? እነዚህ ሰዎች እንዴት ተጨማለቅሽ? እኔ ለወደፊቱ 4 ኪሎ የሚገባ ሰው አልናገርም። ሞኝ ናገር ጆስዬ ሰላም ነው። ኧረ አልናገር ለወደፊት ልጅን ያረጁትን ምን ይባለው? በአንድ አማራ ነሽ ምን ይባላል? ያረጀ ይርገም ህፃን ልጅ ምን አይበልህ ይላል። የሚመጣው ስለማታስቢ ከሆነ future ስለማታስቢ ለመኖር ኧረ ችግር የለውም ትስደቢ። ከአሁን በኋላ ፈቅጄ ይልሻል። የእኔ እናት እየሰደብሽኝ ብትኖር ይሻለኛል። እናቴ አብደላ ሊያገባ ናስር ወጠ ገባ። ሌላው ስራውን በሰራበት እኔና ቤታዮ እስር ቤት ተይ እንጂ ይሄማ ነውር ነው። ተይ እኔ እንኳን ሰርቼ ብገባ ችግር የሚያናድደኝ እኮ እኔ ሳልሰራ በኢንተርፖል ኢንተርኔት ሳይበር ጥቃት ይቻላል እኮ አሉ። እኛም ግን አድርሳብናለች። ችግሩ ያ ህይወቷን ያጠፋችው ራሷ ወይንም ደግሞ ምድምድር ራሷ ስለታመመች ነው፣ በሽተኛ ስለሆነች ነው። እሷ አፏን ያንኑ አንድ ሰው አይደለም ከሶስት ከአራት በላይ ምስክር ካለ ችግር የለም። ግን አንድ ሰው ብቻ ብድሮ አርጓት ወይ አስፈራርቷት ምናምን ከሆነ ወይ ሰድቧት ሞራል የሚነካ ነገር ነክቷት ከሆነ እኔ እናት እስር ቤት ነው የምንገባው። ህጉ እንደዛ ነው። ግን እሷ የተናገረችን ስለሚበልጥ እግዚአብሔር ያውጣት በሉ። እግዚአብሔር ያውጣቸው እንጂ ሴትዮዋማ መሄድ አይቀርም። Bye bye ቻው። ፊንገር ሹ ደግሞ ምንም የለሽም አሉ። ምን ውሸት ልካ ቀዳዳ ነሽ። ዝም ብለሽ የምትበጠረቂው አንድ በቃ እሱንም ደግሞ አንቺ ህወሓት የሰጠሽን ኮንዶሚኒየም በጣም እንኩኛ እንድትሳደብ እኮ ምንም አልሰጠንሽም። ስጋ የበሰበሰ ኮሶ ስጋ ትል የበዛበትን እያመጣ የሚያራግፈልሽ አንቺ የወያኔ ልጅ ትሰደቢያለሽ። ነውር አይደለም። ኮንዶሚኒየም ቤት የሰጡሽ ገና እሱ ጉድሽም አለ። እነሱ ናቸው ኮንዶሚኒየም ቤት የሰጧት። እግዚአብሔር ድሮ አንድ ኮንዶሚኒየም ቤት የሰጧት እነሱ ናቸው። እኔ አንቺ ብሆን ግን አልሳደብም። ኮንዶሚኒየም ቤት ሰጠ አልሳደብም፣ ዝም ብዬ አሽቃብጣለሁ እና የእነሱን ልጅ ነው አሞራውን ነው እንደዛ። በይ እንግዲህ ተወጪው ከእነሱ ጋር ነፃ ሆነሽ ነው ሳትነካኪ ነው መጣላት። ከተነካካሽ እና እጃቸው ላይ መረጃ ካለ በራስሽ ጥይት እንድትሞቺ ነው የሚያደርጉሽ። በራስሽ ጥይት ሳይተኩሱ ማለት ነው። በይ ቻ እኔ መብቻ ቤታዮ ግን ይቅርብሽ። በቃ አቁም። እግዚአብሔር ታያት እንዳትናገረት። እኔ ቤታዮ ታይ በሏት፣ የምታውቋት የምትመክሯት ካጠገቧ ያላችሁ ቤታዮ አቁም። እኔ በበኩል ቻው አልቀሻል። እኔ ድሮም አልናገርሽም ሲጀመር እናቴ ቻው ስበብ አታርጊ።
ይሄ ጉዳይ እንትን ይበልና በቃ ጥያቄ ያላችሁ ልጆች አንዳንድ ቁጥር ጻፉ። ጥያቄ ያላችሁ ልጆች ብቻ።
ፍቅራችሁን በ gift ግለጹላት። ባለጉዳዩ እሷ ነች። እሺ፣ መባ የሚለው account ላይ መባዳን የሚለው። እኔ ብዙ ሰው እየጠየቀ ያለው አንድ ጥያቄ አለ። ልጁ በእርግጠኝነት ተከሷል ወይ የሚል ማለት ነው። በቃ እኔ እሱን አሁን የሆነ ነገር ሰምቼ ቅድምም የብዙዎቹ ጥያቄ እሱ ነው የሚሆነው መሰለኝ። እና ልጁ ተከሷል።
በእርግጠኝነት ቴዲዬ ልጁ በትክክል ተከሷል። ነገር ግን ራሱ የዚህ ሀገር አሰራር ላይ ራሱ የራሳቸው procedure አላቸው። አቋርጣችሁ እኛ እንደምንፈልገው አድርጉ ማለት አይቻልም። خلاص እኛ አስረክበናል። ጃፒን ማን ነው ፓፒን ሀፒን በእኛ በኩል ቀብረነዋል። ይሞክር፣ ወንድ የሆነ ትኬት ይላክለትና እሱ ከሀገር ይውጣ እስኪ በፈለገው መንገድ እነሱ በራሳቸው እሱ ጋር እስኪሄዱ ድረስ በፈለገው መንገድ ቀድሞ ማረጋገጥ በሚፈልግበት ያረጋግጥ። ግን አንድ ነገር ሲሰራ ከላይ ያለውን እንዲመምታት አይደለም፣ ከስር መሰረቱ ስለሆነ እንዲነቀል እኛም የምንፈልገው በዚህ ጉዳይ ላይ የአንድ ሰው ስራ አይደለም። የእሱ ፊት ለፊት ወጣ እንጂ ብዙ ነገር አለ። እናንተ still ያልገባችሁ በጣም ብዙ ነገር አለው። ያንን እነሱ በጨረሱ ሰዓት ዛሬ ማረጉት ነገ በፈለጉት ሰዓት ሊደረግ እኛ እየጠበቅን ነው። እንግዲህ ከኛ በኩል አክትመን የገባ ነው ዛሬ ነው። ዛሬ ስንት ሰዓት ይሆናል? 3 o'clock እንደዚህ ነው ጨርሰን የገባ ነው። የእሱ ጠበቃ አሁን ሄዶ check አያደርግለትም እንዴ? System ላይ check ማድረግ ይችላል። ምን ይችላል?
በጣም የሚበላበት
እና ደግሞ ቴዲ ያልገባችሁ ነገር አንድ ነገር አለ። በህግ የተያዘ ጉዳይ እኛ ሙኒትም ሆነች እኔም ሆንኩ ማንም ሰው social media ላይ መጥተን የማብራራት መብት የለንም። ገባችሁ? እኛ ለህግ ወደ ህግ የተወሰደው ህግን ስለተማመንን ነው አይደለ? ስለዚህ ህግ ይዞታል። ህግ ደግሞ ዝም ብሎ ሄዶ ሙኒት ሌባ ናት ስላልኩኝ ዝም ብሎ አይቀበለኝም።
መሲ አብራሪ አላለም።
ቆይ አንዴ፣ አላብራራንም እኮ፣ በቃ ተከሷል ወይ? አዎ ተብሏል አይደለ? ለዚህ social media አዎ በቃ አዎ። ግን ደግሞ የህግ ሂደቱ ምንድን ነው? ምን ተፈጠረ? እንዴት ነው? ወዴት ነው የሚባለውን ግን እኛ ማብራራት አንችልም። እሱ የሚብራራው እሱ ተከሳሹና ህግ ናቸው እዛች ጠባብ ቤት ውስጥ የሚያወሩት። እና ሀፒ አልተከሰሰም። ቀላሉ ነገር እኮ በቀደም ምን ሲላችሁ ነበረ? ከዚህ ሀገር ወጥቼ የሆነ ሀገር ነኝ ያለሁት አላችሁ። ትናንትና ደግሞ የሆነች ጠባብ ቤት የሆነች I think ሽንት ቤት ነው ግድግዳው ቀለሙ ሰክሳችሁ ነበረ። ስለዚህ ምንም ችግር የለውም። በነገራችን ላይ መባ ትሸማቀቃለች፣ መባ የሆነ ነገር ትሆናለች፣ ወይ ደግሞ መሲን ስለሰደብን ካላችሁ እነ ወይዘሮች የምትሸማቀቅ ብርጅስቶን የለችም፣ የምትሸማቀቅ ሙኒት የለችም፣ የምትሸማቀቅ መባ የለችም። Okay፣ መባ ራሷን ችላ። በነገራችን ላይ በጣም የቆንጆ ቆንጆ ልጅ ወልዳ የምታሳድግ ልጅ ናት። እንድታቋት ማለት ነው። ሲቀጥል ደግሞ እኔን ወይዘሮ ስትሰድበኝ ነበረ ትላንትና። ይሄን ያክል ጥፍራችሁን እንደነኳችሁ አልገባኝም። እኛ ትላንትና የተናደድነው ቤታችሁ ሙኒት ስለገባች ነው እንጂ የሰደባችሁን ስድብ አሞን አይደለ። እኔ በተአምር አያመኝም። ሙኒት ግን የሆነ በቃ ቆሻሻ ቦታ ላይ ስለገባች ነው ሁሉም ሰው እንደዛ የተናደደው። ገባችሁ? ችን ነገር መናገር ማለፍ ስለማልፈልግ ነው የተናደድነው። ሙኒት እናንተ መሀል ስለተገኘች እንጂ እናቴ ትሙት ማሙሽ፣ እኔ እንዳንተ አይነት ወይዘሮ ሰድቦኝ አሞኝ አይደለም። ለምን መሰለህ? እንዳንተ አይነቱ guest ላይ ተሰባስባችሁ እንቅልፍ እንዲወስዳችሁ እንድትተኙ አድርጊያችኋለሁ። ማሚ አንድ ቪዲዮ ላሳይ፣ በእናትሽ በትልቁ አድርገኛ አንዴ። ይሄ ቪዲዮ በነገራችን ላይ የእኔ ውጤት ነው፣ ላሳይክ ማሙሽ ዛሬ ማለት ነው። ይሄ ቪዲዮ የኛ ውጤት ነው፣ የማንም ሰው ውጤት አይደለም። ይሄ ውጤት የኛ ውጤት ነው። ትግል ላይ ሆናችሁ ነው ይሄ። እንቅልፍህን አሳጥቼ እንቅልፍህን አተ guest ላይ እንድታንኮራፋ guest ላይ ቁጭ ብላችሁ ተሰብስባችሁ እንድታለቅሱ አድርጊያችኋለሁ። አንዱ ይሄ ነው። ትላንትና ሙኒት የታለች፣ መሲ የታለች፣ መባ የታለች። እንደዚህ የመባ ጭንቅላትን በገንዘብ አትገዙትም። የገንዘብ ችግር ሲጀመር መባ የለባትም። ገሏንም የምትሸጥ ልጅ ሆና አይደለም። ገባችሁ? እና ይሄ እዩ በመድኃኒዓለም ማሙሽ ይሄ ነክ okay። ትግላችሁ ይሄ ነበረ። ትላንትና ቁጭ ብዬ ሳያችሁ ነበር።
እንደምታያቸው ትግል ላይ ናቸው። መሀል ላይ ስንቅ አልቆባቸው እንቅልፋቸውን ተኝተዋል።
ገባችሁ? ይሄ ናችሁ እናንተ። እናንተ ወንድ ሆናችሁ እናንተ እኔን ስለሰደባችሁ ስላብጠለጠላችሁኝ ምንድና ስላላችሁ እናቴ ትሙት ነው የምልህ። ማሙሽ እንዳንተ አይነት ወንድ እኔን እጄን አያሰጠኝም። እጃችሁን ሰብረናችሁ አይተናችኋል። በምንም ታምሬው ከራሱ ከሀፒ ድምፅ ሙኒትና መሲ ብርጅስቶን በብር አይገዙም። አልሰበር ያሉኝ እነሱ ናቸው። አይሰብረንም፣ አይሰብረንም። መባንም አትሰብሯትም። አይደለም እንደኛ አይነት ደግሞ ምን ብላችኋል? ሙኒት ሽሻ ቤት ልታሰራት ብላችኋል። ሽሻ ቤትማ ችን የመሰለች ልጅ ሽሻ ቤት የማያስገባችኋት እናንተ ናችሁ። የቆሸሸ መንደር ማስገብታችኋት ያፈናችኋት እናንተ ናችሁ። እኛ እህቶቹ አላፈናትም። ከታፈነችበት ከግሩ ከሲኦል ነው ያወጣናት። ይሄን ደግሞ መባ ጥንቅቅ አድርጋ ታውቃለች። Okay፣ ከታፈነች ደግሞ መባ በጣም ያራዳ ልጅ ናት። Okay፣ ከእንደናንተ አይነት አውሬ ሙኒት ሽሻ ቤት የላትም። የሙኒትን ሽሻ ቤት አምጣ ስልክ mute አደረገኝ። ለምን አላመጣም? ሀቅ ይዛችሁ ኑና ተጋፈጡ። ምድር አልቃሽ። እኔ ማሙሽ ስራዬ አንተ ነህ። ሁሌ ያስለቅስሃለሁ። በ gift ባዶ የቀረክ፣ በአስተሳሰብ ባዶ የቀረ፣ ጭንቅላትክ surgery ሲሰራ የሆነ ነገርህን ያወለቁ ሰውዬ ከኔ ላይም ከሁላችንም ላይ እጅህን አንተ አንስ፣ አንተ ዝርክርክ ማለት ነው። ጠብቅ። እኔ እናቴ ትሙት guest ላይ መተኛት አይደለም ማነክ ማሙሽ እዚች ኢማራት ላይ ትኬት ቆርጠህ ትመጣለህ። ገና ታለቅሳለህ። ወጥተሽ ማሙሽ ይቅርታ በይ፣ international ጠበቃ ቀጥሬ እከስሻለሁ። የአንተ international ጠበቃ መጀመሪያ አንተ በ gift 50,000 አንበሳ ያወረድከውን እሱን አስመልስ። አልቃሻ። አሁን ቀጥሉ ሌሎቻችሁ። ችን ነበር መተንፈስ የፈለግኩት እዚህ መተህ ስለምትሰማ።
Thank you ሜሲ። እኔ አንድ ጥያቄ፣ ያው አብዛኛውም ሞኒት ጠዋት ባወራ ነው መሰረት ብዙ ሰው ግራ ስለተጋባ ከዛ ቤት በነበረው እናንተ የዛን ሰዓት መጽሐፍ ቅዱስ ምናምን ተይዞ ብዙ ቪዲዮ ምን ተፈጠረ ምናምን እያሉ ስለነበረ ያው ከሱ ላይ ትንሽ በምን ጉዳይ ምናምን ብታብራሩላቸው ለሰዎቹም ለእኛም አሪፍ ነው ብዬ አስባለሁ። እችን ልጠይቅ ነው የገባሁት። አመሰግናለሁ።
እሺ ዳኒ፣ ትላንት ምናልባት አንተ ስላልነበርክ ነው እንጂ ከነቴዲም የነመሲም የሁሉም ጥያቄ ስለነበር ጠይቀውኝ ተናግሬያለሁ። ትላንትና እኔ የገባሁበት አንድ ጠቅለል እንዳደረግላችሁ ተከሷል ለሚለው ተከሷል፣ ደግማችሁ እንዳትጠይቁኝ። የሚመለከታቸው የልጅቷ ነገር ግድ ብሎናል የሚሉ already ለእነሱ አሳውቀናችኋል። ሌላ መጥቶ ለሚጠይቀኝ ከዚህ በኋላ መልስ አልሰጥም። ልጁ ተከሷል። ከዛ በተረፈ ደግሞ ትላንትና እዛ ቤት ገብቼ የተናገርኩበት ሰበብ አንደኛ ከልክ በላይ መሲን እየሰደባት ነበር፣ አግባብ ያልሆነ ስድብ። ሁለተኛ ነገር ደግሞ እኔ ሀፒን ዛሬ ማታ ይሰሩት፣ ነገ ጠዋት ይሰሩት፣ ከሰዓት ይሰሩት፣ anytime መቼ እንደሚያነሱት እኛ አናውቅም። እነሱ ባመኑበት ሰዓት የሚያደርጉትን ስለሚያደርጉ ነገ እሱ በሌለበት መጥቼ አንተ እንዲህ ነበርክ፣ no እሱ እንዲህ ነበር፣ እሱ እንዲህ ነበር ብላችሁ no መጀመሪያ ብታስረጂ ኖሮ እኛም እንዲህ እንል ነበር ነው የሚሉት እዛ ቤት የነበሩት ሰዎች ማለት ነው። ይሄ የተረጋገጠ ነው። ጉዳዩ ስላልገባን ነበር ነው የሚሉት። ስለዚህ ፊት ለፊታቸው ያልኩት አንተ ልቦናህ ያውቀዋል፣ ይሄን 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 አድርገሃል። ነገር ግን እንደው አላህን የምትፈራ ከሆነ እስኪ ማል ማል ማለት ማህላ በእኛም ታውቁታላችሁ፣ በክርስቲያንም የታወቀ ነው። አንድ ሰው ሲምል እውነት እኔ እንዲህ እንዲህ አድርጌ ከሆነ እንዲህ ይሁን ብሎ ነው እንጂ ምለው እንዲህ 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 አድርጌ ከሆነ ቃል እገባለሁ አይልም። ምን ለማን ነው ቃል የሚገባው? ስራ የሚቀጠር ሰው፣ ኃላፊነት የሚወስድ ሰው ነው እንዲህ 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 ለማድረግ በእንደዚህ ስም ቃል እገባለሁ ብሎ የሚምለው፣ ያኔ ኃላፊነት ገና የሚወስድ ሰው። ግን በፊት happen ያደረገውን ነገር አላደረግኩም ለማለት እኔ እንዲህ እንዲህ ነገር አላደረግኩም፣ ካደረግኩ ደግሞ ይኸው ይሄ የማምነው ቃል ይፍረድብኝ ነው የሚለው እኔ እስከማውቀው። ግን ከሱ ጋር ንትርክ ፍለጋም አልገባሁም፣ እርቅም ፍለጋ አልገባሁም። ለምን አይታረቁ ይታረቁ ሲባል ይቅር ይባባሉ ሲባል አይባባሉም ነው ያልኩት። አይባባሉም ስልም አንቺ ለምን አይወጡ ትወስኛለሽ በእሷ ቦታ? ሁለቱ ይነጋገሩ አይነጋገሩም፣ chance ሰጥቼ ተነጋግረዋል። ይቺ ልጅ ብቻዋን አውላላ በነበር ባዶ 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 ሜዳ ላይ በነበረች ሰዓት ማንም ሰው አጠገቧ መጥቶ ያማከራት ያገዛት አይዞሽ ያላት የለም። ዛሬ ጥግ ስትይዝ ነገሮቿ መስመር ሲይዙ መታችሁ ተታረቂ፣ ይቅር ይበልሽ፣ እንዲህ ይበልሽ፣ እንደ ቀልድ እንደ ቀልድ። እኔ በወንዶቹ አልፈርድም። ምናልባት ይሄን ነገር አድርጎ ዞር ማለት ለእነሱ ጀብድ ነው፣ ወንድነት ነው፣ መቻላቸው ነው። ሴቶች ግን ትላንትናም ብያቸዋለሁ፣ እዛ ቤት የነበሩት mood ኣችን ሳይሆን ፍላጎታችን ሳይሆን እንኳን የገዛ ባላችን ሲነካን ምን አይነት feeling ነው ያለን? ምን አይነት ስሜት ነው የሚሰማን? በጣም ነው የሚያነጫንጨን የሚያስጠላን። እንኳን አንድ ተራ ሰው፣ አንድ መንገደኛ፣ አንድ ማንም ያልሆነ በዛ ላይ በምንም እንደው ውይ ይሄ ስለሆነ ምንም አይደለም የማይባልለት cheap የሆነ ሰው እንደፈለገ ሲያደርጋት ምን ማድረግ ትችላለች? ከላይ ወጥታ ከታች ወርዳ በዚህ ወጥቶ በዚህ ገብቶ ይላል። አንድ ሰው خلاص በቁጥጥር ስር ከዋለ ከታፈነ ምንም ማድረግ ስለማይችል ራሱን ይሰጣል። ሊጠቅስ የሚፈልገው ነገር የሚገርም፣ አነጋገሩ የሚገርም፣ ከአንደበቱ ያ ሁሉ ስድብ ሲወጣ አንገቱ ላይ ያንጠለጠለው ያንን እንኳን አልፈራውም፣ አላከበረውም። እንደገና ነገሩን በሃይማኖት ለመውሰድ ሞከረ። በሆነ በብዙ መንገድ ሄደ። አልሙሄም እኔ የገባሁት እዛ ቤት የገባሁት ምንን ለማድረግ ነው? ስድቡን እንዲያቆም፣ በሁለተኛ ደረጃ ደግሞ ያደረገውን ነገር ነገ ከነገ ወዲያ ማውራውን ፊት ለፊቱ ማውራቴንም ነገ ሰው እንዲያስታውሰው ከጀርባው ተወራው እሱ እንትን ሲል ጠብቃችሁ እንዲያላችሁ እንዳይባል የተደረገ ነገር ነው። በፈለገው መንገድ ብተረጉሙት እኔ የራሴ ቤተሰቦች እያገዙኝ አይዞሽ እሷንም አይዞሽ እያሉ እየተባበሩ ያሉትን ሰዎች ነው እንጂ ተጨንቄ እማብራራው ማስረዳው። ሌሎቻችሁ ለምትገምቱት ግምት አዝናለሁ። ይሄ የጭንቅላታችሁ ልክ ነው እንጂ ካፌ የወጣውን ነገር አመዛዝናችሁ መረዳት ትችላላችሁ። እነሱ እኮ no እንዲህ አሉ፣ እንዲህ ገመቱ፣ እንዲያሰቡ ምንም አይመስለኝም። እንደፈለገው ያስቡ። ዋናው እኔ ያልኩት ቃል ነው።
እንጂ እነሱ ምንም ቢያስቡ ምንም አይመስለኝም። በእኛ በኩል ሀፒን ቀብረነዋል፣ ቀብረነዋል፣ ሁላችንም ቀብረነዋል። የህይወት ታሪኩን መስማት ብቻ ነው የቀረን። ያንን ደግሞ አንባቢው በሚመጣ ሰዓት ያነበዋል የህይወት ታሪኩን እንጂ በንስባል ነንህነ ሀፒ ተቀብረዋል። ጥያቄ ያለው ሰው ካለ መልሳለሁ።
ካለ ድገሚልን እያሉሽ ነው። ይሄ guest ላይ ደክሟቸው የሚያንኮራፉበትን መስዬ ከታች ኮማቾች።
መሲ የቅድሙን ድገሚልን እያሉ ነው። ከዛ በኋላ ይሄን ፋይል እንዘጋለን። ብዙ የምንነጋገርባቸው ነገሮች አሉ።
የእንቅልፉን ነው ምን ደግሞ እንቅልፉን ነው ማሚም ደግሞ እንቅልፉን ነው።
አዎ መስዬ።
አዎ።
Okay፣ የእንቅልፉ ትላንትና እንግዲህ እኛ በወይዘሮዎች ቤት ስንረገጥ አድረናል። ችግር የለብንም። በስድብ አይደለም ምንም ብትተኩሱ እኛን አታሳምሙንም። ግን በጣም ካሳከኝ ነገር ማሞሽ international ጠበቃ ቀጥሬ መሲ ብርጅስቶን አሁን 2 ሰዓት ነው የምሰጥሻል። ያችን 2 ሰዓት ከዚህ በፊት ኢትዮጵያ ውስጥ ጦርነት በነበረ ሰዓት የሆነ እንትን ሰጥታናቸዋል በ72 ሰዓት ምናምን ሲሉ ያችን ዜና አይተህ ከአንተ ምን international law ቀጥሬ መሲ ብርጅስቶን ማሙሽ ማሬን ታያለኝ። እኔ ልንገርክ ከቡርጅ ከሊፋ ላይ ወደ ታች ብዘቀዘቅ ይሻላል እንደናንተ አይነት ወንዶችን ይቅርታ ከምጠይቅ። እና በጣም እንዳሳመምኩ የገባኝ ሌሊቱን ሙሉ እኔን አጀንዳ አድርጋችሁ ስትረግጡኝ ስትረግጡኝ ስትረግጡኝ፣ okay ለከ ጥፍራችሁን ማዕከላዊ አስገብቼ እንደረገጥኳችሁ የታወቀኝ። ይኸውልህ ይሄንን ከአንቺ ነው ማሚ፣ እኔ እየተቆራረጥኩ አይደለም ነው እንዴ? Okay እንግዲህ ጎ እንሂድ። ትላንትና እንደዚህ ሆነው ሲነኩ የሚረገጡኝ በስመ አብ ወወልድ ወመንፈስ ቅዱስ እዩ።
Guys፣ እንደምታዩቸው ትግል ላይ ናቸው። መሀል ላይ ስንቅ አልቆባቸው እንቅልፋቸውን ተኝተዋል። ጉድ ነው።
Tap tap አድርጉ።
ግላት እያስተጋባ ነው።
ማሚ ይሄን የሚመስል እንቅልፍ አጓጉል አታድርጊብኝ እባክሽን።
እንደምታያቸው ትግል ላይ ናቸው። መሀል ላይ ስንቅ አልቆባቸው እንቅልፋቸውን ተኝተዋል። ጉድ ነው።
ከዚህ ሲነቁ ረገጡኝ አይገልጹም ወይ ዞሮዎች እነማን እነማን እንደሆኑ። እቺ ሴቷ አለች። እነዚህ እንዳለ የእነዚህ group ኦች ናቸው። በነገራችን ላይ እቺ ሀኒ በሏት፣ እዚህ ጋር በሏት። ይሄ filter ፈርዶበት በቃ ሁሉንም ግብፃዊ ያስመስሏል። እዩዋቸው። እነዚህ እንዳለ ተኝተዋል። Guest ላይ ትግል ታግለው ስንቅ አልቆባቸው ይኸው።
Guys፣ እንደምታያቸው ትግል ላይ ናቸው። መሀል ላይ ስንቅ አልቆባቸው እንቅልፋቸውን ተኝተዋል። ጉድ ነው።
62 ሰው ቁጭ ብሎ እያያቸው እንቅልፋችሁን እያዳመጠ ነው። ከዚህ ሲነቁ ነው እንግዲህ ማታ ሲረግጡን።